እንደሆኑ በደንብ ህዝቡ ሊያውቅ ይገባል። ህዝቡ ሊያውቅ የሚገባው የኦሮሞ ብልጽግና፣ የአማራ ብልጽግና ህዝብ አሳራጆች እንደሆኑ ልታውቁ ይገባል። ይሄ ነው የምናገረው። እውነታውም ይሄ ነው። አየህ፣ ወጥቶ ፊት ለፊት ተናገረ። አረዱት አማራውን። ዛሬ ግደሉኝ አለ ከፈለገ። የልቤን ተናግሬ ያለው፣ የሆነውን እያንዳንዱ ተናግሬ ያለው። እንግዲህ የኦሮሞ ፓርላማ አባል የሆነ ሰው ነው ይሄን የተናገረው ፊት ለፊት ወጥቶ። ስለዚህ በእውነት ነው የምላችሁ፣ እጅግ በሚያም ሁኔታ ይሄ ብልጽግና ተብዬው ኢትዮጵያን አድምቷታል፣ ገሏታል። እኔን ባንዳ ካለ ምን ሲሉ ነበረ? ሀገር ካጅ ሲሉ ነበረ። ይህ ላይ ነው የሚጨፍሩት። ይሄ ነው እውነታውን ስትናገር ሚሊዮን ጊዜ ሄደህ ለጥፈው፣ እውነቱን ግን ከመናገር ወደኋላ አልልም። አማራ ትዊተር ክፈት። ዝም ብለህ የኦሮሞን ሙሉ ህዝብ የምትሳደቡ አክቲቪስት ነን ባዮች አቁም፣ አቁም። የሚጠቅም አይደለም። ድፍን ህዝብ አይሰድ መደቡ ነው ችግር የፈጠረው። የብልጽግና መደብ ነው ችግር ፈጣሪ። አቁሙ። እናንተ ስትሳደቡ ዝም አይሏችሁ፣ ዝም አይልም። የኦሮሞ ይመልስልሃል። ሰው ሲሞት ምን ሲሆን ውስጣቸው እኮ ያማቸዋል። በውስጥ እኮ ደውለው ዮኒ በውጭ ወጥቼ ማልናገረው አሽቃባጭ እባላለሁ ተብዬ ነው ይላሉ። በውስጥ ደውለው ዮኒ በተፈጠረው ነገር አዝኛለሁ፣ ግን ወጥቼ አንድ ነገር ብል መልሰው ይሰድቡኛል። ስለዚህ በቃ ዝም ልበል፣ አንተ ግን ትረዳኛለህ ብዬ ነው ብለው ነው የሚደውሉልኝ፣ በውስጥ የሚያወሩኝ። ንጹሐን ሲሞት በምንም ደስ አይለንም እኛ። ንጹሐን ምን አረገ? ገበሬ ምን አረገ? ምን አርጎ ነው ገበሬ የሚገደለው? እኛ ጋር ምን አረገኝ? ፖለቲከኛ አይደለ ምን አይደለ? ለምን ብሎ ኦነግ ይገላል ይለዋል። ለምን? ስለዚህ አሁን የአማራ ብልጽግና የኦሮሞ ብልጽግና ነው ሀገር እያጠፋ ያለው። ይኸው ትግራይ ላይ አጠፋ፣ አማራ ላይ አጠፋ፣ ኦሮሚያ ላይ ያጠፋዋል። በምን? በኦነግ ሸኔ ስም የሚፈልገውን ከኦሮሚያ ክልል ይገላል፣ ያስራል፣ የሚፈልገውን ያደርጋል። አዲስ አበባ ላይ ለምን ተቃወም ትታፈንና ትሄዳለህ። ገጣሚ አይቀር ምን አይቀር ምን አይቀር ታፍነ የት እንደገባ ሳይታወቅ ከዛ በኋላ ሲደብራቸው ይለቋል። ገርፈው አሰቃይተው ምን ብለው ይለቋል። ጋዜጠኛ አይቀር እያንዳንዱ አዲስ አበባ ላይ መከራውን ያህል ትሄዳለህ። አማራ ክልል ላይ ፋኖ ብሎ እስር ቤት እየከተተልን እያንዳንዱን የሚሰራው የመንግስት ነው። ስለዚህ በእውነት በእውነት እጅግ በሚያሳዝን ሁኔታ አሁንም አሁንም አስመሳዮች እንዳትሸወዱ እንዳትሸወዱ። አይዞ አይዞ፣ የምለቅማቸው ሰዎች አሉ። አይዞ አይዞ ሌቦች ያለው ነገር ያሳዝናል ብለው እነሱ ከዚህ ነገር ወጥተዋል። ሌሎቹ ግን አሸሼ ገዳሜ ላይ ናቸው። ህዝብ እየሞተ ከዛ ደግሞ አያፍሩም እኮ። ሀመልማል አባተ ይቅርታ አድርጉልኝ፣ ሀመልማል አባተም ጭምር no ወገኔ እየሞተ ወገኔ እያለቀ እኔ አልዘፍንም ብላ ነገሩን ትተዋለች። ይዋቸው እንግዲህ ግን እንዳልኩ ሌሎቹ በሙሉ ስም መጥራት አልፈልግም። ያለ ይሙት ኢትዮጵያ እያለ የዘመረ፣ ኢትዮጵያ እያለ ያንቃረሩ በሙሉ የውሸት እንደሆኑ እንድታውቁ ፈልጋለሁ። ኢትዮጵያ ህዝቦቿ ናቸው። ኢትዮጵያ ህዝብ ነው የሚኖርበት። ህዝብ እየተገደለ እናንተ በየሺሻ ቤቱ ታስጨፍራላችሁ፣ ታስጓራላችሁ።
ምን ታስብላላችሁ? እናንተ ታዘቡልኝ፣ ወንድምና እህቶቼ ታዘቡ። ስለዚህ ማድረግ ያለብን ዛሬ ሃንጋሳ የተናገረው በኦነግ ሸኔ ስም የሚገልህ ሽመልስ አብዲሳ ነው። አብዲ ኢሌ የኦሮሞን ጨፍጭፏል ተብሎ፣ ኦሮሞን አፈናቅሏል ተብሎ ከተያዘ፣ ኦሮሚያ ክልል ላይ ግን ሲገደሉ ለምንድን ነው እነሱ የማይያዙት፣ የማይጠየቁት ለምንድን ነው? ለምን አብይ የሚያሰራው ነው። በነ ሽመልስ አብዲሳ አድርጎ አማራን በመግደል አማራና ኦሮሞን ማጋጨት ስራ ላይ ናቸው። ተጠምደዋል፣ እነሱ ተጠምደዋል። ስለዚህ ኦነግ ሸኔ የሚባለው በውሸት ራሳቸው የፈበረኩት እንደሆነ እነ መረራ ጉዲናም ወጥተው ተናግረዋል። ሌሎችም ተናግረዋል ወጥተው። ውሸት ነው፣ ውሸት ነው። መንግስት ያላቸው ካለ እናውቃለን ብለው እራሱ የብልጽግና ነው የሚገልህ፣ ብልጽግና ነው የሚገልህ። ፊት ለፊት የፓርላማው ሰው አደገ ተናገረ። አሁንም ማድረግ ያለብን ምንድን ነው? አሁንም ማድረግ ያለብን ስማ፣ አማራ ወንድሞቼ ስሙ፣ የኦሮሞ ሕዝብ እንዲህ ነው እያላችሁ እባካችሁ አትናገሩ። እባካችሁ ከማንም በላይ ኢትዮጵያ ላይ እንደ አማራና እንደ ኦሮሞ የተዋለደ የለም። ፖለቲካ መጠቀሚያ አማራና ኦሮሞን ግን እያደረጉት ነው። ፖለቲካ መጠቀሚያ። ሂድ ጂጂ ወጣ ተናግራለች። ትልቅ ፕሮጀክት አለ ብላ ፊት ለፊት ወጣ መስማት ስለማንፈልግ፣ ኦሮሞ ልጆች እውነታውን ሲናገሩ መስማት ስለማንፈልግ፣ ምን ማለት ስለማንፈልግ ዝም እንላለን። እኔ ፖስቼዋለሁ። የኦሮሞ ብልጽግና ትልቅ ትልቅ ምን አላቸው? ፕሮጀክት አላቸው። ምን የማድረግ? አማራን የመግደል፣ አማራን የመጨፍጨፍ ትልቅ ፕሮጀክት አላቸው ብላ ፊት ለፊት ተናግራለች። ፊት ለፊት ነው ያወራቸው። የኦሮሞ ልጆች በሙሉ ያወራሉ። መስማት ስለማንፈልግ ምን እናደርጋለን? ችግሩ ወደ ኦሮሞ ሕዝብ እንወስዳለን። የኦሮሞ ሕዝብ ጋር ጉዳዩን አንውሰድ። ብልጽግና ነው ገዳያችን። ብልጽግናን በሚቻለው መጠን ተሰባስበን ሁላችንም ምን ማድረግ አለብን? ለፍርድ እንዲቀርብ ማድረግ አለብን። ለፍርድ። ስለዚህ የኦሮሞን ልጆች ሳይሆን፣ ኦነግ የምትለውን ሳይሆን ተጠያቂው ብልጽግና ነው። ፊት ለፊት እና አንጋሳ ተናገሩ። እነ ጃልመሮ አይደሉም አለ። አይደሉም እነ ጃልመሮ ችግር ፈጣሪዎቹ እነሱ አይደሉም። ከንጹሐን ጋር የሚጋደሉት እነሱ አይደሉም። በእነሱ ስም አድርጎ ግን ስማቸውን ታዲያ እነሱ ከሆነ ለምን አይገላቸውም? ብልጽግና ለምን አያጠፋቸውም? አይደሉማ። ራሱ ብልጽግና ነው የሚያርደን። ራሱ አብይና ሽመልስ አብዲሳ ነው የሚያርዱት። ደግሞ ወጥቶ ሽመልስ አብዲሳ ያለውን ሰምታችኋል። ሴት አይደለም ወንድ ይደፍራሉ ምናምን። ይሄ የኦሮሞ ባህሪ አይደለም። ሌባ ዝም ብለህ ወሬ አታብዛ፣ አታጭበርብር። የኦሮሞ ሕዝብ ነው ግብረ ሰዶም የሚያውቀው። ትንሽ እንኳን የማይሰቀጥጥህ ስትናገር ራሳችሁ አምጥታችሁ አድርጋችሁ እነዚህ የኦነግ ሸኔ ምናምን እያላችሁ ስም ትሰጣለህ። አሁንም ወንድምና እህቶቼ ብልጡን ብልጡን ምን አይንህን ብልጽግና ላይ አድርግ። ሽመልስ አብዲሳን ያዝ፣ ብአዴንን ያዝ። ይሄ እነዚህ የገረድ ስብስብ ብአዴንን፣ እነዚህ ሁለቱ ናቸው ሀገር እየበጠበጡ ያሉት። ከትግራይ ወንድሞቻችን ያለያዩን እነሱ ናቸው። ሙሉ ለሙሉ ያለያዩ፣ ሙሉ ለሙሉ ይቅር ተባብለን እንደመር ተብሎ የመጣን ፖለቲካ ነው የቀየሩት አይደለ እንዴ? እንደመር ተብሎ በቃ የበፊቱ ይቅር ተባብለን ወደፊት እንሻገር ተብሎ አይደል እንዴ ወዲያው ወደ ጦርነት የተሄደው? 2 ዓመት ያልቆየ ነገር አይደል እንዴ ወደ ጦርነት የተገባው? ትግራይን ዘግቶ እኔ ስናገር የዛ ጊዜ ባንዳ እየተባልኩ እሳደብ ነበር፣ እሰደብ ነበር ሙልጭ እያደረኩ። ትግርኛ ጨፍሯል ዮኒ ማኛ ተብሎ ድብልቅልቁን አውጥተውት ነበር። ድብልቅልቁ አንተ ባንዳ፣ አንተ ኢትዮጵያ አይደለም እየተባልን ስንሰደብ ነበር። ተዉ፣ ይሄ ነገር አይጠቅምም። የትግራይ ቤተሰቦቻችን ተዉ። ምንድን ነው ያሉን? ወልቃይትና ራያን ማስለቀቅ በዚህ ሰዓት ተጠቀሙ ብሎ ሸወደው። የአማራን ሕዝብ ሸወደው፣ አታለለው። አሁን እንደ ጉድ የሚታረደው የአማራ ልጅ ነው። ራሱ ብልጽግና ነው የሚያርደን። ራሱ ብልጽግና ነው የሚያርደን። ስለዚህ ኦነግ እያልክ የምትሰዳደብ ወንድምና እህት አቁም። ኦነግ እንደዚህ አይነት ነገሮች ላይ እንደሌለ አንጋሳ ተናግሯል። ምንም ነገር የለበትም። ምንም የማይፈልጋቸውን እያወጣ እየገደለ በማስም ይነግዳል። በፊት ታስታውሳላችሁ፣ ህወሓት ነው የገደለው፣ ሀገሪቷ እስክትረጋጋ ነው፣ ህወሓት ነው በየቦታው የሚገድለው እየተባለ 3 ዓመት የኢትዮጵያ አስተዋሽ። አዎ፣ የትም ቦታ እኮ ችግር ፈጣሪ ህወሓት ነው። ህወሓት ሙሉ ለሙሉ ጠቅልሎ ትግራይ ገብቶ እያየን፣ በአይናችን እያየን ህወሓት ነው ሀገር የሚያተራምሰው ብለው ሲሰብኩ ነበረ። ህወሓት ነው፣ ህወሓት ነው፣ ህወሓት ነው። አሁን አጀንዳው የህወሓት ስለቆመ ለምን በአፋቸው ህወሓትን ዱቄት አድርገናል፣ በትነናል፣ ቀጥቅጠናል ብለው ስላሉ እንዴት ብለው ህወሓት ይበሉ? አሁን ተናነቃቸው ማለት አልቻሉ። ተናነቃቸው። ስለዚህ አሁን ምን ማድረግ አለበት? የኦሮሞ ህዝብ የፈረደበት አለ። አሁን ደግሞ ኦሮሞ ገዳይ ነው እንዲባልና እነሱ እየተከላከሉ ለማስመሰል አብይና ሽመልስ አብዲሳ ይሰሩታል። ግፍ ተሰርቷል ብዬ አስባለሁ ኢትዮጵያ ላይ ድሮም አሁንም እየተሰራ ነው። ኦሮሞ ግፍን ታውቃላችሁ ብዬ አስባለሁ። ግፍ ከተሰራብህ ነገ አንተ ግፍ መስራቱ ምን እንደሚያስከትል ለኦሮሞ ልጅ አልነግረውም፣ ለኦሮሞ ወንድምና እህቶች አልነግራችሁ። ከዛ ነገር እንዴት መውጣት እንደሚቻል ነው የሚያስፈልገው። የተሻለ ነገር ይዞ መምጣት ነው የሚያስፈልገው። የኦሮሞ አባገዳዎች ተገድለዋል። አልተገደሉ? ገለዋቸዋል። የኦሮሞ አባገዳዎች። አባገዳ ማለት አስታራቂ ነው።